ሰላም ለእናንተ ይሁን ቅዱሳን፣ እግዚአብሔር ሰላምና ጸጋ ይብዛላችሁ። በጌታ ወንድማችሁ ሀብታሙ አስፋው ነኝ። ዛሬ አጠር ያለ የእግዚአብሔር ቃል ከኔ ጋር እንከፋፈላለን። ጌታ እንዲረዳን በእግዚአብሔር ፊት ጸልየን ቀጥታ ወደ እግዚአብሔር ቃል እንሄዳለን። ጌታ የተባረከ ይሁን። አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ማለዳ ከኛ ጋር ስላለህ እጅግ አድርገን እናመሰግናለን። አቤቱ እግዚአብሔር ሆይ፣ የምንከፋፈለው ቃል በአእምሯችን፣ በመንፈሳችን፣ በሕይወታችን ለውጥ እንዲሆንልን በኢየሱስ ስም ጸለይን። ስለ ሁሉ ስምህ ይባረክ። የቃል ደጅ ከፈትልን በልጅህ በኢየሱስ ስም አሜን። ክብር ለኢየሱስ ሲሆን ዛሬ የምንከፋፈለው ቃል ዘፍጥረት ምዕራፍ 39 ከቁጥር 1 ያለውን የእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞች አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ቤት ነበር፣ በግብፃዊው ጌታ ቤት ነበር። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እርሱም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊን ቤት ስለ ዮሴፍ ባረከ። እግዚአብሔር በረከት በውጭም በግቢ ባለ ሁሉ ላይ ሆነ። ያለውን ሁሉ ለዮሴፍ አስረከበ። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። የዮሴፍ ፊት መልከ መልካምና ውብ ነበር ይላል። ክብር ለኢየሱስ ሲሆን ዛሬ የምናገርበት ሐሳብ እግዚአብሔር ካንተ ጋር አለ በሚል ነው። እግዚአብሔር አብሮነት፣ የእግዚአብሔር ከኛ ጋር መሆን በሕይወታችን ትልቅ ለውጥ ያመጣል። ዮሴፍ ሕይወትን ስንመለከት ዮሴፍ ታሪኩ የሚጀምረው ከዘፍጥረት 37 ነው። ዮሴፍ በ17 ዓመቱ ህልም አለመ ይላል። በጣም እግዚአብሔር ትልቅ ህልም ነው ያሳየው። በዛ ህልም በማየቱ ምክንያት ግን ወንድሞቹ አብዝተው ጠሉት ይላል እና ደግሞ ማየ ይላል፣ ደግሞ ወንድሞቹ ጠሉት። በእንዲህ ሁኔታ እያለ ዮሴፍን በ20 ብር ለእስማኤላውያን ነጋዴዎች ተሽጦ ወደ ግብፅ እንደወረደ መጽሐፍ ቅዱስ ይናገረናል። ከእስማኤላውያን እጅ ደግሞ የገዛው ጲጥፋራ የተባለ የዘበኞች አለቃ በፈርዖን ግዛት ውስጥ ስልጣን የነበረው ሰውዬ ነው። በዚህ ሰውዬ አማካኝነት ወደ ግብፅ ወርዷል። በዛ ህይወት እንቅስቃሴ እያለ ጲጥፋራ ቤት በእያንዳንዱ እንቅስቃሴ በሚሰራው ነገር እግዚአብሔር ያከናውንለት ነበር። እግዚአብሔር ከዮሴፍ ጋር ነበር ይላል። እግዚአብሔር ዮሴፍ የሚሰራቸው በሚያደርጋቸው እንቅስቃሴ የእግዚአብሔር አብሮነት ከእርሱ ጋር ስለነበረ የሚሰራው ሁሉ ይከናወንለት ነበር። ቅዱሳን፣ እግዚአብሔር ከኛ ጋር ከሆነ፣ የእግዚአብሔር አብሮነት ከእናንተ ጋር ከሆነ፣ በየትኛውም ሁኔታ ውስጥ እንሆን፣ በማይመች ሁኔታ ውስጥ ብንሆንም እግዚአብሔር አብሮን ከሆነ ነገሮቻችን ሁሉ ይከናወናሉ። ዮሴፍ በባዕድ ምድር ላይ፣ በተሸጠበት ምድር ላይ፣ በማይመች ሁኔታ ላይ ሆኖ ሳለ ነገር ግን የእግዚአብሔር አብሮነት ስለነበረ ዮሴፍ በግብፃዊው በጲጥፋራ ቤት እግዚአብሔር ሞገስን ሰጠው። ሲሰራ ይከናወንለታል፣ ሲሰራ ይሳካለታል። የሚያደርገው ነገር ሁሉ ክንውን ይሆንለት ነበር። ለምን ቢባል የእግዚአብሔር አብሮነት ከእሱ ጋር ስለነበር። በዚህ ሰዓት በብዙ ሁኔታ ተጨንቃችሁ ያላችሁ፣ ግራ የተጋባችሁ፣ ነገሮች ባለመከናወናቸው ባለመሆናቸው ምክንያት በብዙ ሰልፍ ውስጥ የምታልፉ ቅዱሳን፣ እኔ ለእናንተ የምናገረው ነገር አለ። እግዚአብሔር ከእናንተ ጋር ከሆነ በየትኛውም ሁኔታ ሆኖ የትኛውም አገር ላይ ሆኖ እግዚአብሔር ይረዳችኋል። በቃ በባዕድ ምድር ብትቀመጡ፣ በቃ ዮሴፍ ያለው በሀገሩ አልነበረም። የሄደው ተሽጦ የነበረው ግብፅ ምድር ነበር። እሱ እስራኤላዊ ነው፣ ግን አሕዛብ በሆኑ ሰዎች መካከል ሳለ ግን እግዚአብሔር ከእርሱ ጋር ነበር። እናንተም እግዚአብሔር ከእናንተ ጋር እንደሆነ እንድታስቡ፣ ጠላት ምናልባት በዚህ ሰዓት ብዙ ሁኔታ እየነገራችሁ ሊሆን ይችላል። እግዚአብሔር ከእናንተ ጋር አይደለም፣ ተስፋ የለህም፣ ተስፋ የለሽም በሚል በብዙ መጨነቅ ውስጥ ያላችሁ እግዚአብሔር ከእናንተ ጋር ነው። እግዚአብሔር አብሮት የሆነ ሰው ምን ይሆንለታል በሚል ሐሳብ ሶስት ሐሳብ ላንሳና ልናገር። እግዚአብሔር አብሮት የሆነ ሰው የሚሰራው ነገር ሁሉ ይከናወንለታል። የእግዚአብሔር አብሮነት ከእሱ ጋር የሆነ ሰው፣ እግዚአብሔር አብሮት የሆነ ሰው የሚሰራው ሁሉ ይከናወንለታል። ዮሴፍ እግዚአብሔር ከእርሱ ጋር ስለነበረ በጲጥፋራ ቤት በማይመች ሁኔታ ሆኖ የሚያደርጋት ነገር እያንዳንዱ ነገር ይከናወንለት ነበር፣ ይሳካለት ነበር። እግዚአብሔር አብሮነት ከእሱ ጋር ስለነበር። ሁለተኛ የእግዚአብሔር አብሮነት ከእርሱ ጋር የሆነ ሰው ምን ይሆንለታል የሚለው ሐሳብ በሰውም በእግዚአብሔር ፊት ሞገስ ያገኛል። በሰውም በእግዚአብሔር ፊት ሞገስ ያገኛል። ሞገስ ማለት ተቀባይነት ማግኘት ነው። ዮሴፍ በጲጢፋራ ፊት ሞገስ አገኘ፣ ደግሞም በእግዚአብሔር ፊት ደግሞ ሞገስ አገኘ። እግዚአብሔር ተቀበለው፣ ደግሞም በሰው ሐሳብ ውስጥ ወይም ደግሞ በሰው ልብ ውስጥ ደግሞ እንዲኖር እግዚአብሔር አደረገ። ለምን ቢባል የእግዚአብሔር አብሮነት ከዮሴፍ ጋር ስለነበረ ነው። እግዚአብሔር ከእናንተ ጋር ከሆነ፣ የእግዚአብሔር አብሮነት አብሯችሁ ከሆነ በየትኛውም ሁኔታ ምናልባት በአለቆቻችሁ ሊሆን ይችላል፣ ምናልባት በጓደኞቻችሁ ሊሆን ይችላል፣ በቤተሰቦቻችሁ ሊሆን ይችላል። እግዚአብሔር አብሯችሁ ከሆነ በእውነት እላችኋለሁ እግዚአብሔር ሞገስ ይሰጣችኋል፣ ተቀባይነትን ታገኛላችሁ። ነገራችሁ በእግዚአብሔር ፊት ያማረ ይሆናል። ለምንድን ነው እንደዛ የሆነበት ምክንያት ቢባል የእግዚአብሔር አብሮነት ከዮሴፍ ጋር ስለነበር። ክብር ለኢየሱስ ይሁን። ሶስተኛ እግዚአብሔር አብሮን ከሆነ ወይም እግዚአብሔር ካንተ ጋር ከሆነ ካንቺ ጋር ከሆነ ምን ይሆናል ቢባል ለሌሎች የበረከት ምክንያት ያደርገናል። ዮሴፍ እግዚአብሔር አብሮት ስለነበረ፣ እግዚአብሔር ከእርሱ ጋር ስለነበረ ምን ይላል? የግብፃዊውን ቤት ስለ ዮሴፍ ባረከ። የእግዚአብሔር በረከት በውጭም በግቢው ባለ ሁሉ ላይ ሆነ፣ ያለውን ሁሉ ለዮሴፍ አስረከበ። እግዚአብሔር አብሮት ስለነበረ ዮሴፍ ከራሱ አልፎ ለማበረከት ሆነ፣ ለጲጢፋራ ቤት በረከት ሆነ። እግዚአብሔር ስለ ዮሴፍ ሲል የጲጢፋራን ቤት በውጪም በግቢም ባለው ነገር ሁሉ እግዚአብሔር ባረከው ይላል። እግዚአብሔር ከእናንተ ጋር፣ የእግዚአብሔር አብሮነት ከአንቺ ጋር፣ የእግዚአብሔር አብሮነት ከአንተ ጋር ሲሆን ለሌሎች የበረከት ምክንያት ያደርጋል። እግዚአብሔር ከኛ ጋር አለ። እግዚአብሔር ካንተ ጋር አለ። እግዚአብሔር ካንቺ ጋር አለ። ምናልባት በዚህ ሰዓት የሰይጣን ክስ እየሰማችሁ ያላችሁ እግዚአብሔር ትቶሻል፣ እግዚአብሔር ትቶሃል፣ የታል እግዚአብሔር ካንተ ጋር ቢሆን፣ የታል እግዚአብሔር ካንቺ ጋር ቢሆንም በሚል ክስ ውስጥ ያላችሁ እናገራችኋለሁ። ሰይጣን ውሸታም ነው። እግዚአብሔር ግን ከእናንተ ጋር አለ። እግዚአብሔር ባላችሁበት ሁኔታ ጠብቁት። በጽድቅ በቅድስና እግዚአብሔር በመፍራት ጠብቁት። እግዚአብሔር ይረዳችኋል። መልካምን ነገር በእናንተ ላይ ያደርጋል። እግዚአብሔር አብሮን ሲሆን በምናልፍበት ወጀብ ሁሉ እግዚአብሔር ይረዳናል። ምናልባት ስንደክም እግዚአብሔር ብርታት ይሆናል። ተስፋ ስንቆርጥ ተስፋችን ይለመልማል። ስናዝን እግዚአብሔር መጥቶ ያጽናናናል። በዚህ ሁሉ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር አብሮነት ካንተ ጋር እንዳለ እንድታስብ እፈልጋለሁ ወንድሜ። የእግዚአብሔር አብሮነት ካንቺ ጋር እንዳለ እንድታስቢ እፈልጋለሁ። በተለያየ ዓለም ዙሪያ ሆናችሁ ያላችሁ፣ በጣም ነውጥ ውስጥ ያላችሁ፣ በሐዘን በሕመም ምክንያት ያላችሁ እግዚአብሔር አብሯችሁ ከሆነ ይረዳችኋል። እግዚአብሔር ያግዛችኋል። ተስፋ ቃል ተቀብላችሁ ኪዳን ያላችሁ፣ ራእይ ያላችሁ፣ ግን በብዙ ነውጥ ውስጥ ያላችሁ፣ የእግዚአብሔር አብሮነት ከእናንተ ጋር እንደሌለ አርጎ ጠላት የነገራችሁ፣ አንዳንዴ ሰዎች በሚሰጧችሁ ሰዎች በሚያሳዩአችሁ ሁኔታ እንኳን ተስፋ ቆርጣችሁ ያላችሁ ወንድሞቼ እህቶቼ እላችኋለሁ እግዚአብሔር ይረዳችኋል። ዮሴፍን የረዳ፣ ዮሴፍን ያገዘ፣ ዮሴፍን በምድረ በዳ፣ ዮሴፍን በባዕድ ምድር ላይ አቅም የሆነው እግዚአብሔር ዛሬም ላንተ አቅም ይሆናል። ዛሬም ላንቺ አቅም ይሆናል። እግዚአብሔር ዘመናችሁን ይባርክ። በጣም ወዳችኋለሁ። መልካም ቆይታ ይሁንላችሁ። አጠር ያለ ጸሎት ጸልየን ጨርሳለን። እግዚአብሔር ስም የተባረከ ይሁን። የሰማይ አምላክ እግዚአብሔር በልጅ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አቤቱ ስለነበረን መልካም የሆነው የቃል ጊዜ በኢየሱስ ስም እናከብርሃለን። እግዚአብሔር ሆይ በዚህ ሰዓት ተስፋ ቆርጠው ያለው ያንተ አብሮነት ከነሱ ጋር እንዳለ ባለመረዳት ተጨንቀው ተጠበው ያሉ ወንድም እህቶቼን እንድታግዛቸው እንድትረዳቸው፣ በተለያየ ሀገር ሆነው ደግሞ እግዚአብሔር ሆይ በብዙ ስብራት ውስጥ በብዙ ጭንቀት ውስጥ ያሉትን በጌታ በኢየሱስ ስም እንድትረዳቸው ጸለይኩ። በኢየሱስ ስም ከተጨነቁበት ነገር ነፃ እንድታወጣቸው ጸለይኩኝ። በጌታ በኢየሱስ ስም ረፍት እንድትሆንላቸው፣ ሰላምህ እንዲያገኛቸው፣ በረከት እንዲያገኛቸው በክርስቶስ ኢየሱስ ስም ጸለይኩኝ። ስለ ሁሉ ስምህ ይባረክ። እጅግ አድርገን እናመሰግናለን። አብሮነት በእያንዳንዳቸው ሕይወት እንዲሆን ጸልያለሁ። ስለ ሁሉ ተባረክ በልጅህ በኢየሱስ ስም።
እግዚአብሔር ዘመናችሁን ይባርክ። መልካም ጊዜ ይሁንላችሁ። ተባረኩ።